السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የፌርዶስ ተከታታዮች፣ እኔ ያለው አልሐምዱሊላህ ደህና ነኝ። ለዛሬ ይዤላችሁ የመጣሁት የብሮስት አሰራር ነው። በጣም ቀላልና ፈጣን አሰራር ነው፣ ትወዱታላችሁ። ወደ አሰራሩ ከመሄዳችን በፊት ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ሁሌ የምሰራው እንደርሳችሁ ደወል ምልክቷን ተጫኑ። ወደ አሰራሩ ስንሄድ እዚህ ጋር የሚያስፈልጉንን ግብአቶች አሳያችኋለሁ። አንድ ሙሉ ዶሮ ነው የተጠቀምኩት። እሱ እስከ ቆዳው በደንብ አድርገን በሎሚና በጨው የታጠበ ነው። ቆንጆ አድርገን አጥበን እንደዚህ ከስምንት ቆራርጬዋለሁኝ። ከዛ አንድ እንቁላልና ቅመሞች አሉ። እዚህ ጋር የተጠቀምኳቸው ቅመሞች ቆንዶ በርበሬ፣ ከሙን፣ oregano እና እርድ፣ የዝንጅብል powder፣ የነጭ ሽንኩርት powder እና የቀይ ሽንኩርት powder፣ ጨው በሻይ ማንኪያ ነው የተጠቀምኩት። በሱ ሁሉንም አንዳንድ አድርጌ ተጠቅሜያለሁና አንድ ኩባያ ወተት እና እዚህ ጋር خل ያስፈልገናል። የከል ከሌላችሁ ሎሚ መጠቀም ትችላላችሁ። አንድ ማንኪያ የሚሆን خل ነው የምንጠቀመው። ከዛ እዚህ ጋር ጎድጓዳ ሳህን ያስፈልገናል። ሳህናችን ላይ ወተቱን እንጨምራለን። ከዛ ቅመሞቹን እንጨምራለን። ሁሉንም ቅመሞች እዚህ ጋር እንጨምራለን። ከዛ እንቁላሉን ከዛ በእንቁላል መምቻ በደንብ አድርገን እንመታዋለን። እንቁላሉ በደንብ እንዲፈርስልን እንደዚህ። ቆንዶ በርበሬው በጣም የላመ ስለሆነ የደቀቀ ስለሆነ እንደዚህ አጥቁሮታል። ያው እንደዚህ ቅመሞቹ ጣዕም እንዲሰጠው በደንብ ወደ ውስጥ ዘልቆ እንዲገባ የዶሮ ጣዕም እንዲኖረው ያደርጋል። ከዛ ከሉን አንድ ማንኪያ የሚሆን خل ጨምራለሁ። ከዛ በመቀጠል የቆራረጥኩትን ዶሮ ጨምረዋለሁ። በመጀመሪያ በሎሚም በደንብ ሆኖ ስለታጠበ ትንሽ ነው خل የጨመርኩት። ከዛ እንደዚህ በደንብ እናዋህደዋለን ወደ ውስጥ በደንብ እንዲገባ ጣዕም እንዲኖረው እንደዚህ ካዋህድን በኋላ ከድነን ለ2 ሰዓት ፍሪጅ ውስጥ አስቀምጠዋለሁኝ። ከዛም በላይ ከቻላችሁ ብታቆዩት ይበልጥ ጣዕሙ ይጨምራል እና ደግሞ እንደዚህ ተብሎ ሲቆይ ቶሎ ይበስልልናል። ከዛ ከ2 ሰዓት በኋላ አውጥቼዋለሁኝ ከፍሪጅ። አሁን ቀጣዩ ስራችን በዱቄት ነው እንትን የምንለው። እዚህ ጋር አንድ ኩባያ ዱቄት አለኝ። ልክ ቅድም እንዳሳየኋችሁ ቅመሞች ልክ በቅድሙ አይነት እጨምራለሁኝ። ሁሉንም በአንድ በሻይ ማንኪያ መለኪያ አድርጌ ከዱቄቱ ጋር አቀላቅለዋለሁኝ። ከዛ እያንዳንዱን እያወጣን በዱቄቱ እየለወስን እናወጣዋለን ማለት ነው። በነገራችን ላይ ብሮስት በጣም የሚከብድ ስራ ምናምን እንደዚህ ይመስለኝ ነበረ፣ ግን በጣም ቀላል ነው። እንደዚህ በቤታችን ሱቅ ውጭ ገዝተን ከምንበላ እንደዚህ በራሳችን በእጃችን ሰርተን ብንበላ ጣዕሙ ይበልጥ ነው። በዛ ላይ ንጽህናውም አይተን የሰራነው ነገር በአሁኑ ሰዓት እንደዚህ ይመረጣል። ገንዘባችንንም እንቆጥባለን። ማለት ቤት ስንሰራ ብዙ ወጪ አያስፈልገውም። እንደምታዩት በቅመም ብቻ ነው፣ ቅመምና ዱቄት ብቻ ነው እንጂ ሌላ ነገር ብዙ የሚፈልገው ነገር የለም። ግን አይታችሁ ከሆነ በጣም በጣም ውድ ነው ብሮስት። ከዛ ሁሉንም በዚህ መልኩ እንደዚህ ከዱቄቱ ጋር ካደረግኩ በኋላ ዘይታችንን እናሞቃለን። በመጥበሻዬ እንደዚህ አንድ 10 ደቂቃ ዘይቱ እስኪሞቅ ድረስ እንጠብቃለን። ከ10 ደቂቃ በኋላ ዘይታችን ሞቋል። ከዛ ጨምራለሁኝ።
መጥበሻው ትልቅ ስለሆነ ሁሉንም አንድ ላይ ጨምረዋለሁ። ሁሉንም ጨምሬያለሁኝ። ከዛ እስኪበስል እንጠብቃለን። ከወደ ታች እስኪበስል እንጠብቃለን። ከዛ ትንሽ ሲበስል እንገለብጣለን። እስከዛ ድረስ ድንቼን እልጣለሁኝ። የምንጠብሰው ለቺፕስ የሚሆን ማለት ነው። ይሄው ከወደ ታች በስሏን እንገለብጠዋለን። እንደዚህ እያየነ በየአምስት ደቂቃው እያገላበጥን ቆንጆ ሆኖ እስኪበስልልን ድረስ እንጠብቃለን። ብሮስት ትንሽ ሰዓት ይወስዳል። ጊዜ ትንሽ ነው ሲጠበስ የሚወስደው። ያው እሳቱን በደንብ መቀነስ አለብን። እሳቱ በጣም ከጨመር ነው የመቃጠል ባህሪ ያለው። ከዛ ድንቻችንን በዘይት አልጠብሰውም፣ እንደዚህ በ oven ነው የምጠብሰው። ትንሽ ዘይት ከላይ ቀባ አድርገን እንደዚህ ለ15 ደቂቃ ይጠበስልናል። እና ብሮስቱን ስንጠብስ መጀመሪያ ዘይቱ ከጋለ በኋላ እሳቱ እንቀንሰዋለን። ከዛ ቀስ ብሎ ነው መብሰል ያለበት። እንደዚህ በስሎ ጨርሻለሁኝ። ቆንጆ ሆኖ ነው የበሰለው እና እንደምታዩት brown color ሲሆንልን ያው ሲበስል ያስታውቃል። እንደዛ ሲደርስ እናወጣዋለን። ይሄንን ይመስላል። ድንቹም እንደዚሁ ተጠብሷል። ከዛ አሁን ማባያውን ሶስ ነው የምሰራው። ማባያውን ሶስ ለመስራት አንድ ኩባያ ውሃ እና እዚህ ነሻ ወይም የበቆሎ ዱቄት 3 ማንኪያ፣ በጣም አትሙሉት፣ 3 ማንኪያ በጣም አትሙሉት። እኔ በጣም ሞልቼው ስላደረኩት ትንሽ ወፍሯል። ከዛ በደንብ እንመተዋለን እንደዚህ በእንትን እንደዚህ እስኪወፍርልን ድረስ። ሲበስል እንደዚህ ወፍሯል። ከዛ ከመፍጫችን በመፍጫ እንፈጫለን። 2 ራስ ነጭ ሽንኩርት እና የበሰልነውን የነሻውን ዱቄት ከመፍጫችን ላይ እንጨምራለን። ከዛ olive oil አንድ ማንኪያ የሾርባ ማንኪያ የሚሆን olive oil ጨምራለሁ። ግማሽ ሎሚ ጨምቄ ጨምራለሁኝ እሱንም። ከዛ እንፈጨዋለን። ትንሽ ጨው ጨምሬያለሁኝ። በጣም ትንሽ ጨው ነው የጨመርኩት። ከዛ ፈጨዋለሁኝ። ይህ ማዮኔዝ ነው በቤታችን የምንሰራው ማዮኔዝ። ያው በቤታችን መስራት ከፈለጋችሁ ብዬ ነው። በጣም ቆንጆ ነው፣ ተመራጭ ነው። ከዛ እንደዚህ ከፈጨሁት በኋላ ሳህኔ ላይ አድርጋለሁ። በጣም አሪፍ ነው፣ ሽታው ራሱ ደስ ይላል። ጣዕሙን ልነግራችሁ አልችልም። እና እንደዚህ ብንሰራ በቤታችን ቆንጆ ማዮኔዝ በሳህናችን እናቀርባለን። ከዛ በጎን ካቻብ፣ ልጆቼ ካቻብ ስለሚወዱ ካቻብ አቀርባለሁኝ። ከዛ እንደዚህ መመገብ እንችላለን። በቺፕስ እያደረግን እንደዚህ እንበላለን። የዛሬ ምሳዬ ይሄ ነው። ውስጡ በደንብ ሆኖ በስሏል። በጣም ነው የሚጥመው። እስካሁን ስለተከታተላችሁኝ ከልብ ነው የማመሰግነው። በሌሎች ቪዲዮ እስክንገናኝ ደህና ሁኑልኝ። Like፣ subscribe፣ share ማድረግ አትርሱ። Comment አስቀምጡልኝ፣ አስተያየት እቀበላለሁ። ቻው፣ ደህና ሁኑ።